السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? حبايبي في الله፣ እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬ አጠር መጠን ያለች ልናቃት ሊያናቀው የሚገባ፣ አንድ ሙስሊም ሊያውቀው የሚገባ መልእክት ይዤ መጥቻለሁ ኢንሻአላህ። እሱ ምንድነው? አንድ ሙስሊም ሶላት የሚሰግድ ሰው ሆኖ ሌላ ሰው መጥቶ የሶላት ማዕዘናት ስንት ናቸው ተብሎ ቢጠየቅ ሊመልስ ግድ ይለዋል። ለምሳሌ ሶላት ለመስገድ ቅድመ ዝግጅቶች የሚለው ላይ ሸርጡ ሶላት ላይ አስተምሬያለሁ 9 እንደሆኑ ማለት ነው። ይህ ደግሞ የሶላት ማዕዘናት ሶላት ውስጥ ሁነን የምናሟላቸው ነገሮች ገባችሁ? ሶላት ለመስገድ እየሰገድን ያለ የምናሟላቸው ነገሮች ስንት ናቸው? 14 ናቸው። አብረን እናያቸው ኢንሻአላህ። የሶላት ማዕዘናት 14 ናቸው። እነሱም አንደኛ ችሎታ ያለው ሰው መቆም፣ ሁለተኛ የመግቢያ ተክቢራ ማለት አላሁ አክበር ማለት ነው። ሶስተኛ ፋቲሃ ማንበብ፣ አልሐምዱ ማንበብ፣ አራተኛ ማጎንበስ ሩኩ ማድረግ ማለት ነው። አምስተኛ ከአጎነበሱበት ቀጥ ብሎ መቆም፣ ስድስተኛ በሰባት የሰውነት አካል ሱጁድ ማድረግ ወይም ከመሬት ላይ ግንባርን ማሳረፍ ማለት ነው። ሰባተኛ ከእነሱም መነሳት፣ ስምንተኛ በሁለት እጆች መካከል ለተወሰነ ጊዜ መቀመጥ፣ ዘጠነኛ በማንኛውም የሶላት ተግባራት እንቅስቃሴ ውስጥ መረጋጋት፣ 10ኛ በየማዕዘናቱ መካከል ያሉትን ቅድመ ሁኔታ መጠበቅ፣ 11ኛ የመጨረሻውን አተሕያቱ ክፍል ማንበብ፣ 12ኛ ለእነሱም መቀመጥ፣ 13ኛ በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ላይ ሰለዋት ማውረድ፣ 14ኛ በሁለቱም ጎን ሰላምታ ወይም አሰላሙ አለይኩም ወረህመቱላህ ማለት ናቸው ይለናል። እነዚህ 14ቱ ሙስሊም የሆነ ሰው፣ ሶላት የሚሰግድ ሰው ሊያውቃቸው የሚገቡ ዋና ዋና ተግባራቶች ናቸው። አንድ ሙስሊም መጥቶ ቢጠይቀን ልንመልሳቸው የሚገባ ናቸው ማለት ነው። ኢንሻአላህ ሁላችንም እናሐፍዘው። በሶላታችን ያለውን ደግሞ አብረን የምናየው ሶላታችን ውስጥ እነዚህንን እንዴት ነው የምሰግደው የሚለውን ከዚህ